የሚመስለውን ፍሬ በጦጣ እጅ ልክ በቀጭኑ ይቀዱና ከውስጥ ሩዝ ያስቀምጣሉ። ሲቀዱት የጦጣ እጅ ቀጭን ስለሆነ በዛ ቅጥነት ልክ ይቀዱትና ውስጥ ግን ሰፋ አድርገው ሩዝ ያስቀምጣሉ። ሊይዟት ስለማይችሉ ማለት ነው። ጦጣ ሩዝ አየው ብላ እጇን ሰዳ ካፈሰች በኋላ ልውጣ ስትል የተሰራው ለቀጭኑ ስለሆነ ከጨበጠች በኋላ አይለቃትም። እቺ ጦጣ የሰው ሩዝ ነው የያዝኩት፣ የማይገባኝን ሩዝ ነው የያዝኩት፣ ይዤው ከቆየው ልያዝ እችላለሁ፣ በትኜው ልሂድ አትልም። እንደጨበጠች ትታገላለች። በዚህ ጊዜ ያን የኮኮናት ፍሬ መውሰድ ስለማትችል አዳኙ መጥቶ ይዛታል። ጦጣዋን ያደናት የያዛት ምንድን ነው ያላችሁ እንደሆነ ሀሳቧ ነው እንጂ ወጥመዱ አይደለም። እዛው በትና ብትለቅ ትወጣለች። በሀሳብ ግን ሩዝ አፍሼ ካልወጣው ስላለች ሀሳቧ አጥምዶ ያስቀራታል እዛው ማለት ነው። ዶሮ ብታልም ጥሬዋን እንደሚባለው ቁጭ ብሎ የሚያልሙ ሰዎች አሉ ሁልጊዜ። በዚያ መንገድ ጥሩ አይሆንም። ሁለተኛው ቢጨበጥ ጥሩ የሚሆነው ስልጣንን በሚመለከት በእኔና በተከበሩ አቶ ብናልፍ መካከል የሚደረግ ድርድር የለም። የስልጣን ባለቤት ህዝብ ነው። ስልጣን ሰጪም ነፋጊም ህዝብ ነው። እኔና አቶ ብናልፍ ማድረግ ያለብን የተሻለ ሀሳብ ይዘን ህዝባችን ጋር መቅረብና የኔን ሀሳብ ምረጥልኝ ብለን በሰጪው ነው የምንመረጠው እንጂ በምክር ቤት ውስጥ ስጠኝ ልቀቀኝ በሚል አይሆንም ማለት ነው። ሰጪው ጋር ሀሳብ የተሻለ ይዞ መቅረብ ያስፈልጋል። ለዚህ ስልጣን በኮሮጆ እንጂ በመናጆ አይያዝም የምንለው እሱ ነው። እና 3 ዓመት ይቀራል ለምርጫ። በውጭም አሉ ብዙ የኦሮሞ መንግስት የኦሮሞ መንግስት እያሉ የሚዘፍኑ ዘፋኞች አሉ። እነሱን ጨምሮ ሰብሰብ ብሎ ሀሳብ አጠናክሮ ለኢትዮጵያ ሕዝብ ማቅረብ ነው። እኛ ለኢትዮጵያ ሕዝብ እንደተባለው የተገባውን ቃል ካልመለስን፣ የኢትዮጵያ ሕዝብ በእኛ አስተዳደር ካልረካ፣ በምርጫ ከጣለን በተደጋጋሚ እንዳለው በደስታ እናስረክባለን። በደስታ። ፓርቲዎች መዘጋጀት ያለባቸው ሀሳብ ይዘው መምጣት ነው። አሁን ሀሳብ የለም፣ ውሃውን በአየር ላውጣ ነው። ሰብሰብ ብሎ ሀሳብ ይዞ ያን ወደ ህዝብ አቅርቦ ለመመረጥ እና ለማሸነፍ የሚደረግ ጥረት ለሁላችን የሚጠቅመን ይሆናል። ለሁላችን በዚህ አግባብ ቢታይ ጥሩ ይመስለኛል። ከዚሁ ጋር ተያይዞ የእኛን መንግስት በሚመለከት በሰሜን ጦርነት፣ በምዕራብ ከሸኔ ጋር፣ በምስራቅ እንደዚህ ተብሎ ብዙ ፈተናዎች ስላሉ አሁን ነው ጊዜው፣ አሁን ነው የሚዳከሙት፣ አሁን ነው የሚወድቁት የሚል ሀሳብ በስፋት ይሰማል። የተከበረው ምክር ቤት እንዲገነዘብ የምፈልገው በዓለም ላይ ፈተና አልቦ ችግር አልቦ ሀገር የለም። አሜሪካን በጣም ብዙ ችግር አለባት። ተማሪዎች ይሞታሉ፣ ሰው ይሞታሉ፣ ስቃይ አለ እዛ። አውሮፓም እንደምትሰሙት ሰሞኑን ስቃይ አለ፣ ችግር አለ፣ ይቃጠላል። ግን የችግራችን ባህሪ ይለያያል። የእነሱ dish washer ይባላል፣ የእኛ laundry ነው። Dish washer እቃ የሚያጥብ ማሽን ነው። እቃ ሲያጥብ ብርጭቆውን አይሰብረውም፣ ድስቱን አይሰብረውም፣ አይጨምቀውም። በ pressure ብቻ ውሃ እየረጨ ያጥበዋል። ከውጭ ሲታይ ብርጭቆውም እንዳለ ነው፣ ድስቱም እንዳለ ነው። የእኛ ግን laundry ነው። ሸሚዝ ሲገባበት ይጨምቀዋል፣ ያሸዋል። እስኪተኮስ ድረስ ያ ሸሚዝ ተለብሶ ልብስ የሚሆን አይመስልም፣ ያለቀለት ነው የሚመስለው። እኛ የሚያጥበን laundry የሚያሸን ቢሆንም ተተኩሰን አዲስ ስለምንሆን፣ ፈተናዎች ይበልጥ ስለሚያጠናክሩን፣ ይበልጥ ስለሚያስተምሩን በቀለለ መንገድ የሚሆን አይመስለኝም። ጠንከር ያለ ዝግጅትና ስራ ቢኖር ጥሩ ነው ብዬ አስባለሁ። በድምሩ ኢትዮጵያ ውስጥ ሰላም ከባለፈው ሻል ያለ ነገር አለ። አበክረን ልንሰራበት የሚገባ ነገር አለ። እጅግ የሚያስደምሙ ውጤቶች አሉ። የሚያሳዝኑ ጉዳዮች አሉ።
በሁለት ህዝቦች መካከል፣ ኃላፊዎች መካከል፣ ግለሰቦች መካከል የማይገቡ ነገሮች አሉ። እነሱን ደግሞ በሽግግር ፍትህ መረጋገጥ አስፈላጊ ይሆናል። የሽግግር ፍትህ ያልነው በነበረው ሂደት ውስጥ ተበዳይና በዳይ ስላለ፣ የጉማ ባህል ስላለን፣ በይቅርታ በህግ አግባብ ያለፈውን ታሪክ እየዘጋን ብናልፍ ጥሩ ነው። ምክንያቱም ጦርነት ሁለት ኃይሎች ተሸናፊ ነው የሚያደርገው። ሰላም ሁለት ኃይሎችን አሸናፊ ያደርጋል። ቢያንስ ልጆቻችን ሻል ያለ ነገር እንዲያገኙ ያደርጋል። እና ለሰላሙ አብዝተን እንስራ፣ ለሰላሙ አብዝተን እንቁም። ከትግራይ ጋር የተጀመረውም ይሁን፣ ከሸኔም ጋር ይሁን፣ ከቤኒሻንጉልም ይሁን፣ ከአገው ሸንጎም ይሁን፣ ከቅማንትም ይሁን፣ ከየትኛውም force በሰላም ጉዳይ ለመጨረስ የሚደረግ ጥረት ቢበረታታ ጥሩ ይመስለኛል። ሱዳንን በሚመለከት በኢትዮጵያና ሱዳን መካከል ላለፉት 60 70 ዓመታት በትንሹ በታሪክ ታይቶ የማይታወቀው የሚለው ስህተት ነው። ላለፉት ከኃይለ ሥላሴ ዘመን ጀምሮ ጭቅጭቆች አሉ። የ colony force ሲሄድ demarcation ስላልተሰራ የይገባኛል ጥያቄዎች ሁልጊዜ አሉ። እዚሁ ምክር ቤት እኔ ከመምጣቴ በፊት እዚህ አባል ሆኜ ያለው ጥያቄው ይነሳ ነበር። አዲስ ጉዳይ አይደለም። ነገር ግን ወደ ውጊያ ስንሄድ ተጨማሪ ያጋጠሙ ፈተናዎች የነበሩ ቢሆንም ከሱዳን መንግስት ጋር ተነጋግረን በሰላማዊ መንገድ ጉዳዩን ለመፍታት የጋራ የሚኒስትሮች ኮሚሽን አቋቁመናል። ያን የምናደርግበት ዋናው ምክንያት ችግሩ ለዘለቄታው እልባት የሚያገኘው demarcation ሲደረግ ነው። እስከዚያ ያሉ ግለሰቦችና አርሶ አደሮች በሁለቱም ወገን እንዳይጉላሉ የሚል የጋራ ስምምነት ያለ ቢሆንም በአፈጻጸም ደረጃ የሚታዩ ስህተቶች ይኖራሉ። ጉዳዩ የምንፈታው ግን በንግግርና በውይይት ቢሆን ይበልጥ ጠቃሚ ይሆናል። በዚህ አግባብ እየተሄደ መሆኑን የተከበረው ምክር ቤት እንዲገነዘብ ነው። ደቡብ ሱዳንን በሚመለከት በምዕራብ ኢትዮጵያ አካባቢ ወረራ እያካሄዱ ነው ለሚለው፣ ያው ደቡብ ሱዳን የሰው ሀገር ለመውረር የሚያስችል ፍላጎትም ቁመናም የላትም እና በወረራ መንገድ ባይገለጽ ጥሩ ነው። ነገር ግን በዚያም በዚህም ያሉ አርብቶ አደሮች በቅርቡ ያጋጠመው 20,000 ገደማ ከብቶች እየነዱ ወደኛ የመጡ አሉ። ድርቅ ገጥሞናል፣ ችግር ገጥሞናል፣ እናንተ ጋር እንቆይ ብሎ የመጡ ሰዎች አሉ። ለማነጋገር ሙከራ ተደርጓል። ዞሮ ዞሮ ድንበራችንን የሚያሰጋ ነገር አይፈጠርም። በአርብቶ አደር መካከል ከኬንያም ከደቡብ ሱዳንም አልፎ አልፎ የሚያጋጥሙ ችግሮች ያሉ ቢሆንም አሁን ቅድም ባነሳሁት አሰፋፈር አንዱ ትኩረት የተሰጠው የደቡብ ምዕራብ ኢትዮጵያ ስለሆነ በኮንትሮባንዱም በዚህም ጉዳይ አብዛኛው ጉዳይ መልክ እየያዘ ይሄዳል ብዬ አስባለሁ። ከደቡብ ሱዳን መንግስት ጋር ተነጋግረን እየተወያየን በጋራ ልንፈታው የተግባባንበት ጉዳይ ነው። ሸኔን በሚመለከት ለተነሳው ጥያቄ ጠያቂው እንዳነሱት ላለፉት 4-5 ዓመታት ወለጋ አካባቢ ልማት እንዳይሰራ፣ ሰዎች እንዲፈናቀሉ፣ እንዲገደሉ ብዙ መጎሳቆል ያመጣ ግጭት ነው። ይሄ ግጭት በሰላም እንዲፈታ መንግስት ከፍተኛ ፍላጎት አለው። ከፍተኛ ፍላጎት አለው ብቻ ሳይሆን በባለፈው ስራ አስፈጻሚ ተወያይቶ፣ ስራ አስፈጻሚም አይደለም፣ በማዕከላዊ ኮሚቴ ተወያይቶ በፓርቲያችን ምክትል ፕሬዝዳንት የሚመራ ኮሚቴ አቋቁሟል። የሰላም ድርድሩን የሚመራ። ከቤንሻንጉል ጋር የተሻለ ውጤት ተገኝቷል። ከጋምቤላ ጋር የተሻለ ውጤት ተገኝቷል። ከቅማንት ጋርም እንዲሁ የተሻለ ውጤት ተገኝቷል። የሚቀሩ ጉዳዮች ቢኖሩም ሸኔን በሚመለከት ባለፉት አንድ ሁለት ወር ገደማ ከ10 በላይ ሙከራዎች ተደርገዋል። ያስቸገረው ነገር አንድ የተሰባሰበ force ባለመሆኑ የምንነጋገርባቸው ኃይሎች የተለያየ ሀሳብ እና አቋም ይዘው ስለሚመጡ ነው። የሆነ ሆኖ በእኛ በኩል የኦሮሚያ መንግስት ያቀረበው የሰላም ጥሪ የሚባለው የኦሮሚያ መንግስት ያቀረበው ሳይሆን እንደ ፓርቲ ተወያይተን ወስነን በምክትል ፕሬዝዳንት የሚመራ ኮሚቴ አቋቁመን የዛን ተቀጥያ ነው የኦሮሚያ መንግስት የገለጸው የሚያብራራው። እና ሰላሙ የሚጠላው ሰው ይኖራል ብዬ አላስብም፣ ኢትዮጵያዊና ጤነኛ ሰው ከሆነ። ምክንያቱም ብዙ ሰው እየተጎዳ እየተፈናቀለ ስለሆነ ሰላሙን ሁሉም ይፈልገዋል የሚል ተስፋ አደርጋለሁ። በእኛ በኩል ግን ጉዳዩ በሰላም እንዲፈታ አበክረን እንሰራለን። ጉዳዩ በሰላም እንዲፈታ አበክረን እየሰራን ተጨማሪ ደግሞ ማፈናቀልና መግደል እንዳይቻልም ኃይሎቻችን በስፋት እዛ አካባቢ ጠንከር ያለ ስራ እየሰሩ ይገኛሉ። ለሰላሙ ግን ጥርጣሬ መኖር የሌለበት ለአገው ሸንጎም፣ ለቅማንትም፣ ለTPLFም፣ ለኦነግም፣ ለሁሉም የታጠቁ ኃይሎች የኢትዮጵያ መንግስት የሚፈልገው ጉዳዩን በንግግር፣ በምክክር፣ በውይይት መፍታት ነው።
መገዳደል አይጠቅምም የሚል የጸና አቋም አለን። የሚያዋጣንም መንገድ እሱ ይመስለኛል። በዚህ አግባብ ቢታይ የሸኔ ጉዳይ እየተመራ እንደሆነ፣ ኮሚቴዎች ተቋቁመው የተነጋገሩ እንደሆነ ውጤቱን በጋራ የምናይ ይሆናል ለማለት ነው። በጥቅሉ ለተከበረው ምክር ቤት ወደ ኢኮኖሚ ጉዳዮች ከመሄዴ በፊት ላስገነዝብ አደራ ልል የምፈልገው ነገር የዓለም ሁኔታ በፍጥነት የተቀያየረ ነው። የእኛም ቀጠና ሁኔታ በጣም በፍጥነት የተቀያየረ ነው። በእኔ ግምት በሚቀጥሉት 6-7 ዓመታት ቢበዛ እስከ 2030 ባለው ጊዜ ውስጥ የዓለምን 50፣ 60፣ 70 ዓመታት የሚወስኑ ጉዳዮች ይፈጠራሉ ብዬ እገምታለሁ። የሚቀጥሉት 5-6 ዓመታት በጣም ወሳኝ ጊዜዎች ናቸው። በርካታ ነገሮች የሚቀያየሩበት ጊዜ ነው። የኢኮኖሚው፣ የሰላሙ፣ አጠቃላይ መንግስታት ግንኙነት የሚያሳየው ነገር በዓለም ላይ አዲስ ኩነት ሊፈጠር ይችላል። በእንደዚህ አይነት ጊዜ ሰብሰብ ያሉ፣ አርቀው ማሰብ የቻሉ ህዝቦችና ሀገራት ይሻገራሉ። በእንደዚህ ጊዜ ወለም ዘለም ካለ ይበተናሉ። እቺ 5-6 ዓመታት በከፍተኛ ጥንቃቄ እንደ ሀገር የምንቀጥልባት ጊዜ መሆኗን እያንዳንዱ ምክር ቤት አባል በአንክሮ እንዲመለከት እፈልጋለሁ። ዓለም ላይ እየተፈጠረ ያለው አጠቃላይ shock እንደኛ ያሉ ሀገራትን በጎናቸውም ካለፈ ያንሸራትታቸዋል። በኢኮኖሚውም፣ በዲፕሎማሲውም፣ በሌላውም መልክ። እና ሰብሰብ ብለን በአዲስ እይታና አስተሳሰብ ነገሮችን መፍታት ቅድሚያ ሰጥተን ብንሄድ ጥሩ ነው። በሳይኮሎጂ፣ በስነ ልቦና instilling የሚባል effect አለ። ይሄ effect ችግርን በቀደመ እይታ፣ በቀደመ አስተሳሰብ፣ በቀደመ መንገድ ለመፍታት መሞከር ነው። ይሄ አሁን አያዋጣንም። አዲስ እይታ ያስፈልገናል። አዲስ እሳቤ ያስፈልገናል። አዲስ መንገድ ያስፈልገናል። በዚያ መንገድ ብንሄድ ተባብረን ሀገራችንን ለማጽናት፣ ህዝቦች ለማቀራረብ፣ ወደ ልማት ለመሄድ ስለሚያግዝ ነገሮቻችንን በሰከነ መንገድ በሀሳብ እና በአስተውሎት ብንመራ የሚሻል ይመስለኛል። ለምሳሌ መንግስት ኢትዮጵያን ሊበትን ይፈልጋል ወይም አንዳንድም ይገነጥላል የሚባለው ሀሳብ በመደመር መንገድ ላይ ለማስቀመጥ እንደሞከርኩት እኛ የምንፈልገው ከኢትዮጵያ ያለፈ ሚና የሚጫወት ትውልድ እንዲፈጠር። ሀሳባችን በንግግር ሳይሆን በጽሁፍም በተግባርም የታየ ጉዳይ ነው። እዛ ጊዜ አናባክን። አሁን በግድ ኦሮሞዎች ትገነጥላላችሁ የሚል ስቃዩን እንተው። አሁን አንገነጥልም፣ ኢትዮጵያን ስለምንፈልጋት። እሱን ትተን እንዴት በጋራ በ new normal ተቀብለን ተግባብተን social contract ኖሮን እንኖራለን ብለን ብንወያይ ነው የሚሻለው እንጂ እኔ ከወላይታ ተነጥሎ ከጉራጌ ተነጥሎ መኖር ለእኔ ይጠቅማል ብዬ በፍጹም አላስብም። የሚያስብ ሰው ያለ አይመስለኝም። ይህንን ዘፈን እንተው፣ አይጠቅመንም። አሁን ኢትዮጵያ የምትገነጠልበት ታሪክ አልፏል። አሁን እንዴት ነው በእኩል በዲሞክራሲያዊ መንገድ አብረን ተባብረን አገር የምንገነባው፣ ሳንገፋፋ፣ ሳንገዳደል፣ ተከባብረን የሚለውን ጉዳይ ብንመክርበት፣ ችግር ካለ ብንፈታ፣ አማራጭ ሀሳብ ካለ ብናይ የሚሻል ይመስለኛል እንጂ ለኢትዮጵያውያን ኢትዮጵያ ከበቂ በላይና አቅምም ብቃትም ያላት ሀገር ስለሆነች ከዛ ያነሰውን ነገር እምብዛም የሚፈልግ መንግስት ይኖራል ብዬ አልገምትም። በድምሩ የሚታይ ለውጥን ሳንክድ፣ የሚታይ የሚጨበጥ ውጤትን ሳንክድ፣ የጎደለውን ነገር ደግሞ ሳናጋንን በልኩ እያነሳን እያረምን ብንሄድ ለጋራ ሀገራችን ይበጃል፣ ይጠቅማል የሚል እምነትና